አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መላው የኢትዮጵያ ሕዝብ በስም ያውቃታል። በተለይ በደርግ ዘመነ መንግሥት ሥርዓቱን በመቃወም ይንቀሳቀሱ ከነበሩት ኃይሎች ውስጥ ጉልህ ስፍራ ይዛ የነበረችው ይህችው ታጋይ በምትሰጠው ወታደራዊ አመራር ያልተደነቀና አበጀች ሳይላት የቀረ ያለ አይመስለንም። በስም ካልሆነ በስተቀር በአካል አይተናት የማናውቃት አያልነሽ ኢህአዴግ መላውን ኢትዮጵያ ከተቆጣጠረ በኋላ በሰሜኑ የአገራችን ክፍል ውስጥ ከኢህአዴግ ሰራዊት ጋር ባደረገችው ትግል ተማርካ ለአንድ ቀን በቴሌቪዥን መስኮት ታይታ ነበር። በወቅቱ ስሟና ማንነቷ ባለመገለጹ ከቁብ የቆጠራት ባይኖርም ለሚደረግላት ጥያቄ ትሰጥ የነበረው መልስ ግን ከቆመችለት ዓላማ ፈቀቅ የማትል ቆራጥ መሆኗን ሳያስመሰክርላት ያለፈ አይመስለንም። በደርግ ዘመን አያልነሽ ጎንደርን አስለቀቀች፣ አያልነሽ ይህን ከተማ ተቆጣጠረች፣ ወለጋ ገባች፣ ወዘተ እየተባለ ይፋ በሆነ መንገድ በመንግሥት ዜና ማሰራጫዎች አይነገር እንጂ የሕዝቡ የዕለት ተዕለት ምስጢራዊ የመወያያ ርዕስ እንደነበረች ይታወቃል። ሕዝቡ ይበልጥ የደርግን አስተዳደር እየጠላ በመጣ ጊዜ የጀግንነት ተምሳሌት አድርጎ በአእምሮ የሳላትና እንደ አዳኝ ፍጡር አድርጎ የወሰዳት አያልነሽ ማነች? ይህን ያህል ስሟ ገናና ሊሆን የቻለው እንዴት ነው? በደርግ ሲነገረን እንደነበረው አባቷ ቀኛዝማች ስሜነህ በመገደላቸው ምክንያት የአባቷን ደም ለመበቀል የተሰማራች ተራ ሽፍታ ወይስ በዓላማ ላይ ተመስርታ ስትታገልና ስታታግል የነበረች የዲሞክራሲ ፋና? አያልነሽን ራሷን ዛሬ እንተዋወቃታለን። አወይ አያልነሽ ስንቱን ያንቀጠቀጠች ጀግና መሰለቻችሁ። ለደርግ ራስ ምታት ሆና በጎንደርና በጎጃም እንደፈለገችው ትንሸራሸር ነበር። በእርሷ ጀግንነት የተመሰጠው የጎጃም ሕዝብ አያልነሽ ክላሽ ልግዛልሽ እያለ በሰርግ ላይ የሚዘፈን የአጀብ ዜማ እስከ ማውጣት ደርሷል። በደርግ እግር የተተካው ኢህአዴግም በእርሷ ምክንያት ክፉኛ ታውኮ ነበር። እርሷ ሳትያዝ ደግሞ ኢህአዴጎች በየስፍራው የደስታ መድፍ መተኮሳቸው በሰፊው ተወርቷል። የአያልነሽ ነገር ታሪኩ ብዙ ነው። ስለ አያልነሽ አመፀኛነት ሲታሰብ የያኔው ትውልድ የዓላማ ጽናት ከፊት እየመጣ በሐሳብ ያስተክዛል። የእኛስ ትውልድ እንደዚህ አይነት ፋኖዎችን ያወጣ ይሆን እያሉ ደጋግመው የሚጠይቁ በርካቶች ናቸው። ከሀገር ጭምር አልፎ በዓለም አቀፍ ደረጃ መነጋገሪያ ለመሆን የበቃችው አያልነሽ ማነች ብለን እኛም በ1985 ከታተመ መጽሔት ላይ አያልነሽ የተደረገላትን ቃለ ምልልስ እንዲህ እናቀርበዋለን። አብራችሁን ቆዩ። ለአርበኛዋ አያልነሽ የመጀመሪያ ጥያቄ ቀረበላት። በመጀመሪያ ማንነትዎን፣ የትውልድ ቦታውንና ዕድሜውን ቢነግሩን። አያልነሽ መለሰች። አያልነሽ የሚለው የትግል ስሜ ሲሆን ትክክለኛውና ቤተሰቦች ያወጡልኝ ስም ያለምጌሽ ከበደ ነው። የተወለድኩት በጎንደር ክፍለ ሀገር ጎንደር ከተማ፣ ዕድሜም 27 ነው የማውቀው። ይህ ዕድሜ በ1985 ዓመት የተገለጸ ነው። ቀጣይ ጥያቄ ለአያልነሽ ቀረበ። ለመሆኑ ትዳር መስርተዋል? አያልነሽ መለሰች። እንዲያውም እስካሁን ትዳር አልመሰረትኩም። ወደ ትግል ዓለም ከመግባቴም በፊት ቢሆን ተማሪ ስለነበርኩ ከወላጆቼ ጋር ነበር የምኖረው። ቀጣይ ጥያቄ ለአያልነሽ ቀረበ። ወደ መሠረታዊ ጥያቄዎቻችን ከመምጣታችን በፊት ሕዝባችን ስለ እርስዎ ብዙ ማወቅ ይፈልጋልና ባጭሩ ከሰው፣ ከምግብ፣ ከነገር ወዘተ የሚወዱትን የሚጠሉትን ቢነግሩን። አያልነሽ እየተዘፈነላት እንዲመለሰች። ከሰው ከሃዲ ውሸታምና አድርባይ የሆኑትን በጣም እጠላለሁ። ከምግብ ወተት፣ በተለይ ጥሬ ወተትና ማር አልወድም። ከነዚህ በቀር ዕድሜ ለትግል ሜዳ ሕይወት ያገኘሁትን እኮመኩማለሁ። ከነገር ላላችሁኝ ደግሞ ሐሜት፣ ያልሆኑትን ሆንኩ ብሎ ስለ ራስ ብዙ መቀበጣጠር፣ ሰውን ለመጉዳት በሐሰት መወንጀል ወዘተ አጥብቄ ከምጠላቸው ጥቂቶቹ ናቸው። ላያልነሽ ቀጣይ ጥያቄ ቀረበ። በሕይወት ዘመኖ እንዲሆን የሚመኙትና ከሁሉም ነገር በላይ አብልጠው የሚያዩት ነገር አለ? አያልነሽ መለሰች። በሕይወቴ የምመኘውና አጥብቄ እንዲሆን የምፈልገው ለኢትዮጵያ ሕዝብ የሚበጅ መንግሥት መጥቶ ሕዝቡ ይሄ መንግሥቴ ነው ሊያስተዳድረኝና ሊመራኝ ይችላል ብሎ እምነቱን ጥሎበት ባልጣመው ጊዜ ደግሞ አልጣምከኝም፣ አትሆነኝም በማለት ስሜቱን ሳይፈራ በመግለጽ ከስልጣን ላይ እንዳስቀመጠው ሁሉ ከስልጣኑ የሚያወርድበትን ጊዜ አይቼ እንድሞት እፈልጋለሁ። ይህን ስል ግን ያለ ነገር አይደለም። ዕድሜን ማለትም የልጅነት ጊዜን በትግል ባሳለፍኩበት ወቅት ሁለት የአስተዳደር ሥርዓት አሳልፌ አሁን ደግሞ ሦስተኛውን ሥርዓት ለመታዘብ በመቻሌ ነው። ላያልነሽ ቀጣይ ጥያቄም ቀረበላት። ጸረ ደርግ አቋም በመውሰድ ወደ ፖለቲካው ትግል መቼና እንዴት ገቡ? አያልነሽ መለሰች። ትግል የጀመርኩት በ1969 ዓ.ም ነው። በኢህአፓ አባልነት ተመልምዬ በጀማሪ ህዋስ ደረጃ ለአንድ ዓመት ማለትም እስከ 1969 ዓ.ም መጨረሻ ድረስ ከተማ ውስጥ በመንቀሳቀስና ይሰጠኝ የነበረውን ሥራ በማከናወን ቆየው። በመቀጠልም ከተማ ውስጥ የቀይ ሽብር ከፍተኛ ግድያ በመጀመሩ በ1970 ዓ.ም ከከተማ ለቅቄ በዚሁ በ1970 ዓ.ም ገጠር ከነበረው የኢህአፓ ሰራዊት ኢህአሰ ተቀላቀልኩ። ላያልነሽ ጥያቄው ቀጠለ። የድርጅቶ የፖለቲካ አቋምና አደረጃጀት ምን ይመስላል? በዚያስ ውስጥ የነበረውት ቦታ ምንድን ነው? ትግሉን ያካሄዱ የነበረው በየትና በየት አካባቢዎች ነበር? አያልነሽ የተዘፈነላት መለሰች። ያኔ በነበረው የፖለቲካ ሁኔታ በከፍተኛ ደረጃ ይታወቅ የነበረው ድርጅት ኢህአፓ ነበር። እኔም በዚሁ ድርጅት ስታገል እንደቆየሁ ነግሬያችኋለሁ። የኢህአፓ የፖለቲካ አቋም በመሰረቱ ጸረ ዲሞክራሲና አምባገነናዊ ስርዓት በመታገል በኢትዮጵያ ውስጥ ዲሞክራሲያዊና ሰላማዊ ሁኔታ እንዲፈጠር መጣር ነበር። በዚህም መሰረት ዓላማውን ለማስፈጸም ሲታገልና ሲያታግል ቆይቷል። አሁንም በመታገልና በማታገል ላይ ይገኛል። ስለ ዓላማው ባጭሩ ይህን ያህል ካልኩ እኔም ዓላማውን ተቀብዬ አባል ከሆንኩበትና በተለይም በኢህአፓ ሰራዊት ኢህአሰ ውስጥ መንቀሳቀስ ከጀመርኩበት ጊዜ ጀምሮ ከአባልነት እስከ ተወሰነ የኢህአሰ አመራር አባልነት ድረስ ሰርቻለሁ። የአመራር ኃላፊነቱንም የሰጠኝ ድርጅቴ ኢህአፓ ነው። እኔ በነበርኩበት የኃላፊነት ቦታም ሆነ ከኔ በላይ ባሉ የኃላፊነት ቦታዎች የሚሰሩ በርካታ ታጋዮች አሉ። በተለይም ሴቶች በብዛት ይገኙበታል። አወቃቀሩን የተመለከትን እንደሆነ ኢህአፓ የህብረ ብሔር የፖለቲካ ፓርቲ አደረጃጀት ያለውና በራሱ የሚመራ ሰራዊት ኢህአሰ በመባል የሚታወቅ አቅፎ የያዘ ነው። ኢህአፓ በህቡዕ በመታገሉ ምክንያት በሁኔታው አስገዳጅነት በመታየት ላይ ያለውን መዋቅራዊ ይዘት ቢያንጸባርቅም ቅሉ አለን ከሚሉት ድርጅት ጋር ሲወዳደር ዲሞክራሲያዊ ይዘቱና አሰራሩ የተሻለ ነበር ነውም እላለሁ። ማንኛውም የኢህአፓ አባል ሆነ የኢህአሰ ታጋይ በቃኝ ሲል የመሰናበት መብቱ የተጠበቀ ነው። በሌሎች ድርጅቶች ግን ልሰናበት ብሎ የጠየቀ ይገደላል፣ ሲገደልም ቆይቷል። በኢህአፓ ወይም ኢህአሰ አባላቱን የሚያስጨንቅና መከራ የሚያበላ የስለላ መዋቅር የለም። ኢህአፓ በትግሉ ሂደትም ዓላማዬ ያለውን ዲሞክራሲን ተግባራዊ ለማድረግ ባለው አቅም የጣረና እየጣረ ያለ ድርጅት ነው። በእርግጥ ታሪኩን ባለማጻፉና ባለማውጣቱ እናውቃለን ባዮች ተጻራሪውን መቀባጠራቸው እንዳለ ሆኖ ማለቴ ነው ማለት አያልነሽ በ1985 ዓ.ም. ገልጻ ነበር። ላያልነሽ ቀጣይ ጥያቄ ቀረበ። ከሌሎች የፖለቲካ ድርጅቶች ጋር የነበረውት አንድነትና ልዩነት ቢያብራሩልን። አያልነሽ እየተዘፈነላት መለሰች። በመጀመሪያ ደረጃ ከሌሎች ድርጅቶች ጋር የነበረውን አንድነትና ልዩነት እንደ ኢህአፓነቴ እንጂ እንደ ግሌ ልዩነት አይደለም መታየት ያለበት። ኢህአፓ እንደ ድርጅትነቱ፣ እኔም በግል እንደ አባልነቴ ከሌሎች ድርጅቶች ጋር የነበረውን አንድነትም ሆነ ልዩነት በምንም መልኩ ይሁን እደግፋለሁ።
ለምን? እኔ በዚህ ድርጅት ውስጥ ያለው አንድ አባል እንጂ በጥያቄው ላይ እንደቀረበው ሌላ ድርጅት አይደለሁም፣ ሌላ ድርጅትም የለኝም። ትግሉን ያካሄድሽባቸው በየትና የት አካባቢ ነው ለተባልኩት፣ ኢህአሰ ትግሉን ያካሄድ የነበረው በጎንደር፣ በጎጃምና በከፊል ወለጋ አካባቢ ስለነበር እኔም እንዲሁ እንደ ማንኛውም የኢህአሰ አባል በእነዚህ አካባቢዎች ስንቀሳቀስ ቆይቻለሁ። ከሌሎች የፖለቲካ ድርጅቶች ጋር የነበረው የአመለካከት አንድነትና ልዩነት እንዳለ ሆኖ በተቻለው አቅም ተቀራርቦ ለመወያየት በተለያዩ ጊዜያት ሞክረዋል። ለመቅረብ ያልፈለጉትን ድርጅቶችም ቢሆን መጪው ጊዜ በጎ እንዲሆን ከማሰብ በመነጨ ለመቅረብ ሙከራ አድርገዋል። በዚህ የሙከራ ሂደት ከአንዳንዶቹ ጋር የተሳካለትን ያህል ሳይሳካለት ቀርቶ እስካሁንም ድረስ በጠላትነት ደረጃ የሚያዩትም አሉ። ግንኙነት ለማድረግ ከሞከራቸው ድርጅቶች ጥቂቶቹ ብጠቅስ ወያኔ፣ ኢዲዩ፣ ኦነግና ሌሎችም ይገኙበታል። በዚህ ጥረቱም ከአንዳንዶቹ ጋር ከስምምነት በመድረስ ኢዲአግ ወይም የኢትዮጵያ ዴሞክራሲያዊ አርነት ግንባር ተብሎ የሚጠራ ግንባር ፈጥሮ ነበር። አሁንም ኢዲሃቅ ተብሎ የሚጠራው ቅንጅት ኢህአፓ ከሌሎች ድርጅቶች ጋር ተቀራርቦና ተወያይቶ በጋራ ያቋቋመው ነው። እነኚህ እንግዲህ ያደረጋቸውን ጥረቶች አንድ መልክ ያሳያሉ ማለት በ1983 ዓ.ም አያልነሽ መልስ ሰጠች። ቀጣይ ጥያቄም ቀረበላት። አቶ መለስ ዜናዊ የኢህአዴግ መሪ በነበሩበት ወቅት ፖል ሄንዝ ባደረገላቸው ቃለ ምልልስ ስለ እርስዎ ጠይቆ አቶ መለስ ድርጅት የላትም በራሷ ድርጅት ትሆን እንደሆን እንጂ ብለው ነበር። ይህንን አባባል እንዴት ይመለከቱታል? አያልነሽ መለሰች። ፖል ሄንዝ ከአቶ መለስ ጋር ያደረጉትን ውይይት ሰምቻለሁ። በጣምም ገርሞኛል። የገረመኝ ፖል ሄንዝ አያልነሽ የምትባል አለችና ከእርሷ ጋር ያላችሁ ግንኙነት እንዴት ነው በማለት ላቀረቡት ጥያቄ አቶ መለስ የሆነ ድርጅት አባል አይደለችም፣ ራሷ ድርጅት ናት ማለታቸው ነው። በነገራችን ላይ አያልነሽ አያልነሽ እያለ ስሜን ያገነነው ደርግ ነው። ደርግ ስሜን የተጠቀመበት ተገዶ እንጂ ወዶ አልነበረም። እንደሚታወቀው ሁሉ ከ1969 እስከ 1970 ዓ.ም ድረስ በተደረገው የቀይ ሽብር ዘመቻ በብዙ ሺህ የሚቆጠሩ የኢህአፓ አባላት በግፍ ተጨፍጭፈዋል። ይህን አሌ የሚል የለም። በዚህ ሽብር ምክንያት ኢህአፓ በከተሞች ውስጥ የነበረውን እንቅስቃሴ ገጥቶ ወደ ገጠር ባተኮረበት ወቅት ደርግ በፕሮፓጋንዳ ደረጃ ኢህአፓን ደምስሻለሁ፣ አጥፍቻለሁ ብሎ ቱልቱላ ነፍቶ ነበር። ሆኖም ኢህአፓ በገጠር ተጠናክሮ ከደርግ ጋር መፋለሙን ሲቀጥል ደምስሻለሁ፣ አጥፍቻለሁ ብሎ ባለበት አፉ ዳግም ከኢህአፓ ጋር ገጥሜያለሁ ላለማለትና የኢትዮጵያን ሕዝብ ለማታለል የተጠቀመው የኔን ስም ነበር። በመሆኑም ደርግ ከኢህአፓ ሳይሆን አያልነሽ የምትባል የቀኛዝማች ስሜነህ ልጅ ነች፣ አባቷ ስለተገደለባት የአባቷን ቂም በቀል ለመበቀል ጦር የመዘዘች ግለሰብ ነች በማለት ለመደበቅ ሞክሯል። በእርግጥ ለጊዜው ጠቅሞታል። ሆኖም እንዲህ አይነቱ ሁኔታና አባባል ሊቀጥል አልቻለም። ምክንያቱም የገዛ ወታደሮቹ በኢህአፓ ወይም ኢህአሰ ክንድ ሲደቆሱ አያልነሽ ብለው ያሉን በማለት ራሳቸውን እንዲጠይቁ አደረጋቸው። ይህ አባባል የኢትዮጵያን ሕዝብ የደርግ ወታደርና ሌሎችንም ሳያደናግር የቀረ አይመስለኝም። ታዲያ አቶ መለስ የራሷ ድርጅት አላት ወይም ራሷ ድርጅት ናት ብለው የመለሱትም ሳያውቁ ቀርተው ነው ብሎ ማመን ስለሚያዳግተኝ በጣም አስገርሞኛል በማለት አያልነሽ የተዘፈነላት በ1985 ዓ.ም ከተደረገላት ቃለ ምልልስ ይህን መልሳለች። ሌሎችም አስገራሚ ጥያቄ ቀርበውላት የሚገርሙ መልሶችን ሰጥታለች። ራሷ ድርጅት ናት የተባለላት አያልነሽ አስገራሚ ታሪኳን እንመለከታለን። የአያልነሽ የዓላማ ጽናት አስገራሚ ነበር። የአያልነሽ የቆመችበት ጽናት ዛሬም ለብዙዎች ምሳሌ የሚሆን ነው። አያልነሽ አያልነሽ ተብሎ የተዘፈነላት አያልነሽ በክፍል ሁለት ዝግጅታችን ከቀረቡላት ጥያቄዎች የመለሰቻቸውን አስገራሚ መልሶች ይዘን እንመጣለን። አያልነሽ የእውነትም ጀግና ነሽ ብለናታል። በክፍል ሁለት ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። በአብሮነታችን እንዝለቅ፣ በአንድነታችን ወደፊት እንራመድ። ከልብ እናመሰግናለን። ይኸው ለአብሮነታችን ባርኔጣችን አውልቀናል። እናመሰግናለን ብለናል።
አዲስ 1879።